ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። በጋምቤላ ክልል የተፈጠረው የአመራር ሽግሽግ ከተለመደው ሹምሽር የተለየ ነው የሚሉ አስተያየቶች የተሰጡ ነው። ከንቲባ አዳነች አቤቤ ተገልጋይ የሚያጉላሉ የከተማዋ አመራሮች ከስራ እንዲለቁ ጠየቁ። ሜቲ አበበ በአሜሪካ ፍርድ ቤት የመጀመሪያዋ ኢትዮጵያዊት ዳኛ በመሆን ታሪክ ሰራች። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። በጋምቤላ ክልል የተፈጠረው የአመራር ሽግሽግ ከተለመደው ሹምሽር የተለየ ነው የሚሉ አስተያየቶች የተሰጡ ነው። ታመነ መንግስቴ የቦታውን ስልታዊ ጠቀሜታና በአካባቢው ያሉ ተዋናዮችን የሚቃኝ ትንታኔ ዘገባ አዘጋጅተዋል። እንደሚከተለው ይቀርባል። የቀድሞ የጋምቤላ ክልል አስተዳዳሪ ኦሞት ኦባንግ ከ10 ዓመት በፊት ያወጡት መረጃ በክልሉ ለተገደሉት ከ400 በላይ ኢትዮጵያውያን ሞት ተጠያቂው የህወሀት አመራር ነው የሚል ዘገባ ይዞ ነበር። በ1996 ተፈጽሟል ለሚባለው ለዚህ የንጹሐን ግድያ፣ አንዳንዶችም ጭፍጨፋ ብለው ለሚገልጹት ክስተት ከህወሀት ነጥለው ተጠያቂ የሚያደርጓቸው የቀድሞውን የህወሀት አመራር አባይ ፀሐዬን ሆኗል። ከመሬት ቅርምትና ሀብት ሽሚያ ጋር ተያይዞ ስሙ በበጎ የማይነሳው ህወሀት ጋምቤላን ከተፈጥሮ ለምነት አንጻር አብዝቶ ይፈልገው እንደነበር በዘመኑ የተጻፉ ድርሳናት ያትታሉ። ከጋምቤላ ጋር ተያይዞ የሚነሳው ሌላ ጉዳይ ህወሀት ኢህአዴግ ኢትዮጵያን ሲመራ በአገሪቱ ላይ ከፍተኛ መዋለ ንዋይ አፍሳሽ የነበሩት ሼህ ሁሴን አሊ አላሙዲ በቦታው ሰፊ ልማት ያከናውኑ የነበረ መሆኑ ነው። ታስቦበት ይሁን በአጋጣሚ ማረጋገጥ ባይቻልም ባለሀብቱ ወደ ኢትዮጵያ ይመለሳሉ በሚባልበት በ2017 አዲስ ዓመት ዋዜማ የክልሉ አመራሮች መቀየራቸው ልዩ ትርጉም ፈጥሯል የሚሉ አስተያየቶችም እየቀረቡ ነው። ቢቢሲ አንድ ከፍተኛ አመራር ነገሩኝ ብሎ እንደጻፈው በጋምቤላ ክልል አዲስ አመራሮች እንዲሾሙ የሚያደርገው ገዢው ፓርቲ በክልሉ ላይ ባደረገው ግምገማና ምዘና ነባሮቹ አመራሮች እንዲቀየሩ ውሳኔ በማሳለፉ ነው። ጠቅላይ ሚኒስትር አብይ አህመድ ትላንት ረቡዕ ነሐሴ 8 ቀን 2016 ላይ መርቀው ባስጀመሩት አዲስ ቱሞሮ የተሰኘ የከተማ ልማት ስራ ካነሷቸው ስሞች አንዱ አላሙዲን ሆነዋል። ባለሀብቱ ሚድሮክ በተሰኘው የመዋለ ንዋይ ቡድናቸው በኩል አዲስ አበባ ላይ መሐመዲያ የተሰኘ መንደር ሊገነቡ ነውም ተብሏል። እኒህም ባለሀብት በ1990ዎቹ መጀመሪያ መለስ ዜናዊና ኢሳያስ አፈወርቂ በየሀገሮቻቸው እንዲነግዱላቸው ይናጠቁባቸው ነበር። በመጨረሻ መለስ ዜናዊ አሸንፈው ሼሁ በኢትዮጵያ ሰፊ መዋለ ንዋይ አፍሳሽና የስራ ዕድል ፈጣሪ ሆነው ቆይተዋል። ከ2010 ለውጥ በኋላ ግን ሌሎች ምክንያቶች ሊኖሩ ቢችሉም በአመዛኙ ግን በሳውዲ አረቢያው አልጋ ወራሽ በተሰጠ ውሳኔ ከሀገር እንዳይወጡ እገዳ ተጥሎባቸው የነበረ በመሆኑ በተለመደው ዝናቸው ልክ ኢትዮጵያ ውስጥ ሲንቀሳቀሱ አልታዩም። በቅርቡ እየወጡ ያሉ መረጃዎች የጠቅላይ ሚኒስትር አብይ መንግስት እንደ ጋምቤላ ያሉ ሰፊ የልማት ቦታዎችን ለአስተዳደር ምቹ በማድረግ እንዲህ ያሉ ባለሀብቶችን መሳብ ግቡ እንዳደረገ ይገልጻሉ። ጠቅላይ ሚኒስትር አብይ ካቢኔ ውስጥ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሆነው እየሰሩ የነበሩት አለሚቱ ኡመድ በምክትል ርዕሰ መስተዳደር ማዕረግ ጋምቤላን እንዲመሩ የተደረገውም የመንግስት ኃላፊነት ልምድና ተሞክሮ ያላቸውን ሰዎች በማስቀመጥ ለኢንቨስተሮች ምቹ ሁኔታን ለመፍጠር የታለመ እንደሚሆን መገመት ይቻላል። ለአርትስ ቴሌቪዥን የታሪክ ምስክርነት የሰጡ አንድ ተመራማሪ እንደሚሉት ከሆነም አሁን ጋምቤላ ያለበት አካባቢ ከጥንት የአክሱም ዘመን ጀምሮ የላይኛው አባይ ሰዎች አስተዳደር አካል ነበር። በዘመናዊ ዓለም እንግሊዞች ሱዳንን ቅኝ ግዛታቸው ሲያደርጉ በወቅቱ ከአጼ ምኒልክ በውል ወስደዋል። ተመራማሪው እንደሚገልጹት ንጉሱ ጋምቤላን ለእንግሊዞች የሰጧቸው እንግሊዞች ሱዳንን ይዘው እስከ ቆዩ ድረስ ብቻ ነበር። ሱዳን ነጻ ስትወጣ ጋምቤላ ወደ ኢትዮጵያ እንዲመለስ በሚያትተው የዳግማዊ ምኒልክና የእንግሊዞች ውል መሰረት ጸሐፌ ትእዛዝ አክሊሉ ሀብተወልድ ባደረጉት ተደናቂ የዲፕሎማሲ ጥረት ሱዳን ወዲያው ነጻ እንደወጣች ቦታው የኢትዮጵያ አካል ወደ መሆን እንደተመለሰ የታሪክ ድርሳናት ያሳያሉ። ከንቲባ አዳነች አቤቤ ተገልጋይ የሚያጉላሉ የከተማዋ አመራሮች ከስራ እንዲለቁ ጠየቁ። ከንቲባዋ ተገልጋይ እያለ ማኪያቶ ለመጠጣት የሚወጡ የወረዳ አመራሮች መኖራቸውንም ሲናገሩ ተደምጠዋል። መቅደስ ጥላሁን ተጨማሪ አላት።
አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይህን ያሉት የከተማ አስተዳደሩን የ2016 በጀት ዓመት የእቅድ አፈጻጸም በየደረጃው ካሉ ባለስልጣኖቻቸው ጋር በገመገሙበት መድረክ ነው። በከተማዋ በተከናወኑና እየተከናወኑ በሚገኙ የልማት ስራዎች የህብረተሰቡን ትብብር ቀላል የሚባል እንዳልሆነ አጽንኦት የሰጡት ከንቲባዋ፣ በተቃራኒው ግን ህብረተሰቡ አገልግሎት ለማግኘት ቢሮዎችን በሚያንኳኳበት ወቅት ያለ አግባብ የሚያንገላቱ አመራሮች መኖራቸውን ገልጸዋል።
ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ፣ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድነው ሰው የምናመላልሰው?
በፌዴራል የመንግስት ሰራተኞች አዋጅ ከተካተቱ የሰራተኛው ግዴታዎች ውስጥ መላ ጉልበቱንና ችሎታውን ለህዝብ አገልግሎት ማዋል እንዲሁም ለህዝብና ለመንግስት ታማኝ መሆን የሚሉት ይገኙበታል። ይሁን እንጂ በመንግስት ቤት ያሉ አገልግሎት ሰጪዎች በስራ ሰዓት ለሻይ ወጥተዋልና ስብሰባ ላይ ናቸው የሚሉ ምክንያቶች የህብረተሰቡ የምንጊዜ ምሬቶች ናቸው። ከንቲባ አዳነች አቤቤም ይህንኑ ያረጋገጡ ሲሆን ለክፍለ ከተማ አመራሮች አሰራር ችግር ከቁጥጥር አኳያ የወረዳ አመራሮችን ወቅሰዋል።
የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ፣ ምን እንደሚያደርጉ ለምንድን ነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። Minimum ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት።
ከንቲባዋ የከተማዋ ነዋሪዎች ጥያቄ ብዙና ገና ያልተመለሰ እንደሆነም የጠቀሱ ሲሆን ተገልጋይ የሚያጉላሉ የከተማዋ አመራሮች ከስራ እንዲለቁም ጠይቀዋል።
የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን።
በከተማዋ የሚሰጡ የመንግስት አገልግሎቶች በእጅ መንሻ የሚገኙ መሆን ሌላኛው የአዲስ አበባ ራስ ምታት ነው ያሉት ከንቲባዋ ሀብት ለማፍራት ወደ መቀመጫው የመጡ አመራሮች ቦታውን ለቀው ወደ ንግድ ስራ እንዲሰማሩም ጠይቀዋል።
ሜቲ አበበ በአሜሪካ ፍርድ ቤት የመጀመሪያዋ ኢትዮጵያዊት ዳኛ በመሆን ታሪክ ሰራች። የኮሎምቢያ ግዛት ከፍተኛ ፍርድ ቤት ከሰሞኑ ሁለት አዳዲስ ዳኞቹን በሰየመበት ጊዜ አንደኛዋ ትውልደ ኢትዮጵያዊቷ ሜቲ አበበ ለመሆን በቅታለች። ሪፖርተራችን ቃል ኪዳን ይጥና በጉዳዩ ላይ ዝርዝር ዘገባ ይዟል።
ሜቲ አበበ በአሜሪካ ፍርድ ቤት የመጀመሪያ ኢትዮጵያዊት ዳኛ በመሆን ታሪክ ሰርታለች። በሀገር አሜሪካ የኮሎምቢያ ግዛት ከፍተኛ ፍርድ ቤት ከሰሞኑ ሁለት አዳዲስ ዳኞችን በሰየመበት ጊዜ አንደኛዋ ትውልደ ኢትዮጵያዊቷ ሜቲ አበበ ለመሆን በቅታለች። ሜቲ አበበ ዴቪድ ሪቸር ከተባለ አንድ ሌላ አሜሪካዊ ዳኛ ጋር በመሆን በኮሎምቢያ ግዛት ከፍተኛ ፍርድ ቤት ዋና ዳኛ አኒታ ሆሴ ሄሪንግ ፊት ቃለ መሐላ ፈጽማለች። ከዚህ ታሪካዊ ሁነት በኋላ ሀሳቧን እንድታካፍል የተጠየቀችው ሜቲ አበበ የመጀመሪያዋ ኢትዮጵያዊት ሆና ይህንን ክብር ማሳካት በመቻሏ ከፍተኛ ደስታ እንደተሰማት ተናግራለች። ዋና ዳኛዋ መመረጤን ለማብሰር ስሜን ሲጠሩ ማመን አልቻልኩም ነበር ስትል ሜቲ አበበ ተናግራለች። ወደ ፍርድ ቤት በመጣሁባቸው ዓመታት በአካባቢው የሚኖሩና ይህንን ፍርድ ቤት የሚጠቀሙ በርካታ ኢትዮጵያውያን አሜሪካውያን ማህበረሰብ እንዳለ አስተውያለሁ የምትለው ሜቲ በዚህም በአንዳንድ ጉዳዮች ሰዎች ከየት እንደመጡ ሊረዱ የሚችሉ ሰዎችን ማየታቸው ለውጥ ስለሚያመጣ ዳኛ መሆን ጠቃሚ ሊሆን ይችላል ብላ በማሰብ ለዚህ እንደበቃች ገልጻለች። ይህ ማለት ግን እኔ በዚህ የተነሳ አድሏዊ ውሳኔዎችን አደርጋለሁ ማለት አይደለም ስትልም በአጽንኦት ተናግራለች። ኢትዮጵያዊቷ ሜቲ አበበ የከፍተኛ ፍርድ ቤት ዳኛ ሆና ከመሰየሟ በፊት ለ16 ዓመታት የራሷን ድርጅት አቋቁማ በጠበቃነት አገልግላለች። በዚያን ወቅትም በስደተኞችና በልጆች ላይ በሚፈጸሙት ጥቃትና ቸልተኝነት ጉዳዮች ላይ ትኩረቷን አድርጋ ሰርታለች። አሁን በተሰየመችበት ከፍተኛ ፍርድ ቤት ላይም በቤተሰብ ችሎት ውስጥ እንደምታገለግል ተገልጿል። ሜቲ አበበ ራሷን በጣም ርህሩህ እንደሆነች የምትገልጽ ሲሆን ወደ ፍርድ ቤት የሚመጡ ሰዎች ከየትኛውም ሁኔታ ቢመጡ እነሱን እንደምታዳምጣቸው እንዲያውቁ እንደምትፈልግ ተናግራለች። የተለያዩ ችግሮች ያጋጥሟቸውን በርካታ ሰዎች አነጋግሬ ያውቃለሁ የምትለው ሜቲ በተለይም ቤተሰባቸው የተበተነባቸውን ሰዎች፣ አዳዲስ ስደተኞችንና ትክክለኛ መንገዳቸውን ለማግኘት የሚጥሩ ሰዎችን ችግር ስታዳምጥ መቆየቷን ትናገራለች። በዚህም ትክክለኛውን ነገር እንደማደርግ እርግጠኛ ለመሆን እዚያ እንደምገኝ ሰዎች እንዲያውቁልኝ እፈልጋለሁ ብላለች።
ለይፋዊ የስራ ጉብኝት በግብጿ ካይሮ የሚገኙት የሶማሊያው ፕሬዝደንት ሀሰን ሼህ መሐመድ ከግብጿ አቻቸው አብዱል ፈታህ አልሲሲ ጋር ወታደራዊ ስምምነት ማድረጋቸው በርካቶች የዓለም አቀፍ የመረጃ ምንጮች ዘግበውታል። ይህን ስምምነት ለቀጠናው በተለይም ለኢትዮጵያ ምን መልእክትና ተጽዕኖ ሊኖረው ይችላል በሚለው ጉዳይ ዙሪያ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል።
የግብጽ ፍላጎት ኢትዮጵያ ነው። ትልቁ የግብጽ ፍላጎት በዘመናት መካከል የግብጽ ነገስታት ሲነሱ ሁልጊዜ ትልቁ ህልማቸው የአባይን መነሻ መቆጣጠር ነው፣ Blue Nile ም ማለት ነው። ስለዚህ እሱን ተቆጣጠርክ ማለት ማንኛውንም ነገር ማድረግ ትችላለህ ማለት ነው። ስለዚህ Blue Nile የት ነው ያለው ብለህ ስትል በምዕራቡ የኢትዮጵያ ክፍል ነው። አሁን ግብጽ እየመጣች ያለችው በምስራቁ የኢትዮጵያ ክፍል ነው። ስለዚህ ግብጽ በኢትዮጵያ ላይ በምዕራቡ ላይ ያላትን ፍላጎት በምስራቅ በኩል ልታደርገው እየሞከረች ነው ማለት ነው። ስለዚህ ይሄ በራሱ ትልቅ ተጽዕኖ አለው። ይሄ ትልቅ ተጽዕኖ ግን ማንን ይጎዳል ብለህ ብትጠይቅ በመጀመሪያ ደረጃ የግብጽ military ዋን በሱማሌ ማድረጓ፣ እንግዲህ እስካሁን ድረስ የስምምነቱ document ምን ይላል፣ ምን ምን ነገሮች ተካተዋል የሚለውን ነገር አናቅም። ነገር ግን በዚህ ስምምነት የመጀመሪያው ተጎጂዋ ሱማሌ ነች።
እንዴት?
በጣም ጥሩ። ለምሳሌ military base ኡ ላይ ፕሬዚደንቱ የሶማሌውም የግብፁም ፕሬዚዳንት የተናገሩት ምንድን ነው? ወታደራዊ ስምምነት፣ የደህንነት እንቅስቃሴዎችን ምናምን እናደርጋለን የሚለው። ግብፅ military ዋን ሶማሌ ላይ ብታደርግ ኢትዮጵያን በተመሳሳይ የራሷ ፍላጎት ስላላት ዝም ብላ የምትቀመጥ ሀገር አይደለችም። አንደኛ ከግብፅ በተሻለ ኢትዮጵያ ትልቁ የኢትዮጵያ ክፍል ሶማሌ እኮ ነው፣ የሶማሌ ክልል ነው። በጎሳ ብትወስድ፣ በስፋት ብትል ትልቁ የሶማሌ ሶማሌዎች ከሚኖሩበት አካባቢ ትልቁ የኢትዮጵያ ክፍል ነው። ስለዚህ ኢትዮጵያ እነዚህን ነገሮች ተጠቅማ፣ ይህንን ግዛቷን ተጠቅማ የራሷን እንቅስቃሴ ማድረግ ትችላለች። Military ዎቿን ማንቀሳቀስ ትችላለች። በጎሳም በብዙ ነገር መልኩ መንቀሳቀስ ትችላለች። ያ ሲሆን በተመሳሳይ ግብፅም ያንን የምታደርግ ከሆነ ሶማሊያ በሁለቱ በኢትዮጵያና በግብፅ መካከል በሚደረገው በተለያዩ ነገሮች ሊከሰት ይችላል እና በዛ መካከል የምትጎዳው ማነች? ሶማሊያ ነች ማለት ነው። ምክንያቱም አይሆን ነገር ነው ያደረጉት። የኢትዮጵያ መንግስት ዝም ብሎ አይቀመጥም።
ነገሩን እየተከታተል ነውም ብለዋል በውጭ ጉዳይ ሚኒስትር።
አዎ፣ ማለት በእርግጠኝነት ዝም ብሎ አይቀመጥም። ምክንያቱም ትልቁ historical enemy እኮ ነው የምትባለው ግብፅ አይደል? እንዲ ለሁላችንም በታሪክ በዘመናት መካከል የማይቀየር ታሪካዊ ጠላት ግብፅ ነች። በዘመናት መካከል ኢትዮጵያ ውስጥ ለሚፈጠሩ ጠባሶች፣ ለሚፈጠሩ መከራዎች፣ ለሚፈጠሩ ችግሮች በሙሉ ከእያንዳንዱ ነገር ጀርባ ግብፅ አለችበት። ስለዚህ ግብፅ እንደዚህ አይነት ነገር ስትሰራ የኢትዮጵያ መንግስት በምስራቃዊ ድንበሩን ክፍት አድርጎ እጁን አጣጥፎ አይቀመጥም። የራሱን ስራ ይሰራል፣ የራሱን ድርጊት እንቅስቃሴ ያደርጋል ማለት ነው። ለምሳሌ አሁን እየሆነ ያለው ግብጾቹ ፍላጎት ያሳዩት እንደሚወጡ መረጃዎች ከሆነ አሁንም 2012 ላይ ከሶማሌላንድ ጋር ነበር ሊፈራረሙ የሆነው፣ አልተሳካም፣ ቀረ። አሁን ከሶማሊያ ጋር ነው፣ ከዋናው ከሞቃዲሾ ማለት ነው። ከነሱ ጋር ስምምነት ሲያደርጉ አሁንም ፍላጎታቸው ግን ሶማሌላንድ ነው። በርበራ ወደብ ነው። በርበራ ላይ ነው መክፈት የሚፈልጉት። በርበራ ደግሞ ሶማሌላንድ እጅ ስላለ ሶማሌ ዋናው የሞቃዲሾ ሶማሊያ መንግስት በርበራ ማዘዝ ወይም ደግሞ ሶማሌላንድ ማዘዝ ስለማይችል አሁን የቱ ጋር እንደሚቀመጥ ወታደራዊ base ኡ አይታወቅም። ኢትዮጵያ አሁን ባለው ሁኔታ ከሶማሌላንድ ጋር ያላትን ግንኙነት አጠናክራ ቀጥላ ለዚህ counter balance እወስዳለሁ ብትል በመጀመሪያ ደረጃ የምትጎዳው አሁንም ሶማሊያ ነች። አሁን ቱርክ ላይ ውይይት እየተደረገ ነው አይደለም? ኢትዮጵያ የራሷን ጥያቄ እያቀረበች ነው። እንደሚወጡ መረጃዎች ከሆነ ቋሚ የሆነ ወታደራዊ base እንፈልጋለን እዛ አካባቢ ማለት ነው። ማለት ስምምነቱ እንግዲህ የ political ውሳኔ ነው። የፖለቲካ ውሳኔ በፖለቲከኞች የሚወሰን ነው። ያ ሁሉ ነገር እየሆነ ግን በዚህ ስምምነት ቅድም ባልኩህና አሁንም ከሶማሌላንድ ጋር ከሶማሌ ጋር ባለው ውስጣዊ ቁርሾና ውስጣዊ ልዩነት የተነሳ ኢትዮጵያም ያንኑ እጠቀማለሁ፣ ግብፅም ያንኑ እጠቀማለሁ ካለች አሁንም የሁለቱ ሀገራት ግንኙነት ሶማሌ ውስጥ ይሆናል ማለት ነው። ስለዚህ ሶማሌ ውስጥ ብዙ ችግር ሊፈጠር ይችላል። ከ2 ዓመታት በፊት በነገር ላይ ግብፅ ከሶማሊያ ወጣቶችን ገንዘብ እየከፈለች አሰልጥና ነበር። እንግዲህ በዛ ሰዓት አሁን የአሁኑ የሶማሌ ፕሬዚደንት ስልጣን ላይ አልነበሩም። በከፍተኛ ሁኔታ ይቃወሙ ነበር። አሁን እነዛን ነገሮች መጠቀም እንኳን ብትችል፣ ግብፅ እነዛን ወጣቶች መጠቀም ብትችል አሁንም ጣጣው የሚተርፈው ለማን ነው? ለሶማሊያ ነው ማለት ነው። አሁን ሶማሊያ ላይ እየሆነ ያለው ነገር ምንድን ነው? የአፍሪካ ህብረት የሰላም አስከባሪ ቡድን እየወጣ ነው የነባሩ። አሁን ሌላ ስምምነት እየተደረገ ነው። ሌላ arrangement እየተደረገ ነው። የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ ያለው ምንድን ነው? እኛም እንደ አንድ concerned አካል እንደሚያገባው ብዙ መስዋዕት እንደከፈለ አንድ ሀገር ውይይት ሊደረግ ይገባል የሚል ነገር አለ። ግብፅ ከሌላ ቦታ መጥታ ይሄንን ነገር መተካት አትችልም። የራሱ consequence አለ። አልሸባብ እየተስፋፋ ነው ያለው። ስለዚህ ኢትዮጵያ በብዙ መልኩ የራሷን interest ለማስጠበቅ ሙሉ ለሙሉ መብት ይኖራታል ማለት ነው። ስለዚህ ብቸኛውና ቀጠናውን ሰፋ ስታደርገው ቀጠናው ላይም ሌላ ቅርጽ ሊሰጠው ይችላል። አሁን ለምሳሌ ቀጠናው ላይ የሚኖረውን ነገር የምንመለከተው በተለይም ደግሞ ወታደራዊ ስምምነቱ በውስጡ ምን ምንን አካቷል የሚለውን ካየን በኋላ ቀጠናው ላይ የሚኖረው power shift ሊኖር ይችላል። በኢትዮጵያና በግብፅ መካከል የሚኖረው ግንኙነት ወይም ደግሞ የሚኖረው ልውውጥ የራሱ የሆነ በቀጠናው ላይ ይዞት የሚመጣው ነገር አለና እንደ አጠቃላይ ግን ስንመለከተው ግብፅ ከሶማሌ ጋር የገባችው ወታደራዊ ጣቢያ ለመክፈት የገባችው ስምምነት በዋነኝነት የሚጎዳው ሶማሊያን ራሷን ነው። ግብጾቹ ከዚህ ነገር ምን ይጠቀማሉ? እንደ ማንኛውም እንትን ቅድም እንዳልኩ አሜሪካኖቹ፣ ሩሲያዎቹ or ቻይናዎቹ እንደሚያደርጉት ሊያደርጉ ይችላሉ። ነገር ግን ኢትዮጵያ comparative advantage አላት ሌላ ቦታ ላይ ከሌለው ማለት ነው። ሶማሊያን እና የኢትዮጵያ ሶማሌንና የሶማሌ ዋናውን ሶማሌ ስትመለከተው ልዩነት አለ ማለት clear የሆነ ድንበር እንትን ስላለ ኢትዮጵያ የምስራቅ ድንበሯን ለመቆጣጠር ወደዛ act የምታደርግ ከሆነ አሁንም ለሶማሊያ ትልቅ አደጋን ይዞን ይመጣል። ግን የኢትዮጵያ መንግስት አሁንም ይሄንን ጉዳይ በአንክሮ እንደሚከታተለው፣ ምክንያቱም consequence ኡ በጣም የሰፋ ሊሆን ይችላል። ግብጾቹ መጥተው ምን እንደሚያደርጉ አናውቅም። ለዘመናት ይሄ covert ብለህ የምትጠራው በእጅ አዙር ነበረ።
መልካም ዳኒ፣ እንግዲህ ቀደም ሲልም አንተ እንደጠቀስከው የስምምነት ሰነዱ ሙሉ ለሙሉ ምን ይዟል፣ በምን ጉዳዮች ላይ ተስማምተዋል የሚለውን እኛም አላወቅንም። እስካሁን ይፋ የወጣ ነገር የለም ስምምነቱ ከመደረጉ በዘለለ። ስለዚህ ዝርዝር ነገሮች ሲኖሩ ዳግም ለውይይት እንገናኛለን። አመሰግናለሁ።
አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በጋምቤላ ክልል የተፈጠረው የአመራር ሽግሽግ ከተለመደው ሹምሽር የተለየ ነው የሚሉ አስተያየቶች እየተሰጡ ነው። ከቆይታ በኋላ የኤሌክትሪክ መኪናን በ10 ደቂቃ መሙላት የሚያስችል ቻርጀር መሰራቱ ተገልጿል። ይጠብቁን። ዩኒማስ ኢንጂነሪንግ ምርቶቹን ለዓለም አቀፍ ገበያ ለማቅረብ ዝግጅቱን ማጠናቀቁን ገለጸ። ኤዲሰን በተሰኘ ስያሜ የተለያዩ የኤሌክትሪክ ምርቶችን በሀገር ውስጥ ገበያ በማቅረብ የሚታወቀው ዩኒማስ ኢንጂነሪንግ በአሁኑ ወቅት export standard የሆኑ ምርቶችን ለማምረት ዝግጅቴን አጠናቅቄያለሁ ብሏል። ጽዮን ለይኩን ዝርዝር ዘገባ ይዛለች።
ላለፉት አስርት ዓመታት ኤዲሰን በተሰኘ የንግድ ምልክት የተለያዩ የኤሌክትሪክ ምርቶችን በሀገር ውስጥ በመገጣጠምና ለሀገር ውስጥ ገበያ በማቅረብ የሚታወቀው ዩኒማስ ኢንጂነሪንግ አሁን ደግሞ ከመገጣጠምም ባለፈ ሙሉ በሙሉ በሀገር ውስጥ የኤሌክትሪክ ምርቶችን በማምረት ለዓለም አቀፍ ገበያ ለማቅረብ ዝግጅቱን ማጠናቀቁን ገልጿል። የኢንጂነሪንግ ኩባንያው የሚያመርታቸውን ኃይል ቆጣቢ LED መብራቶች፣ breaker ኦች፣ extension ሶኬቶችና voltage regulator ኦችን ለኢንዱስትሪዎች፣ ለመኖሪያ ቤቶች፣ ለሪል ስቴቶችና ለንግድ ተቋማት ሲያደርስ መቆየቱ ተገልጿል። የዩኒማስ ኢንጂነሪንግ ዋና ስራ አስኪያጅ የሆኑት አቶ መሐመድ ሙዘይን ከውጭ ይገቡ የነበሩ ምርቶችን ባለፉት አስርት ዓመታት በሀገር ውስጥ በመገጣጠምና በማከፋፈል ሀገሪቱ ምርቶቹን ለማስገባት የምታወጣውን ወጪ ማስቀረት መቻሉን ገልጿል።
ድርጅቱ ባለፉት አስርተ ዓመታት ባደረገው ጥረት የውጭ ምንዛሪ ይገቡ የነበሩ electrical ምርቶችን በሀገር ውስጥ ለመሸፈን ሀገሪቱ የውጭ ምንዛሪ የምታወጣውን ከፍተኛ ወጪ እንዲቀነስ የራሱን አስተዋጽኦ አድርገዋል። ድርጅቱ የውጭ ባለሙያዎችን ወደ ሀገር ውስጥ በማስመጣት ሰራተኞችን እንዲሰለጥኑ እድል በማመቻቸት ብዛት ያላቸው ኢትዮጵያውያኖች የስራ እድል እንዲያገኙ ቴክኖሎጂ እንዲሳለጥ አድርገዋል።
ኩባንያው ከጥራት ጋር ተያይዞ ለሚመጡ ጥያቄዎችስ ምን ያህል ኃላፊነት ወስዶ ሲሰራ ነበር ተብለው ስራ አስኪያጁ ለቀረበላቸው ጥያቄም ምላሽ ሰጥተዋል።
እንደ ድርጅት ግን እያንዳንዱ የምናመርታቸው እቃዎች minimum ሶስት ቦታ ላይ check point አለን፣ production test። ቀደም ሲል ገና ምርቱ እንደጀመርን ሁለት ከነበረ አሁን ሶስት ሆነናል። በቀጣይ ደግሞ ወደ አምስት ለማምጣት እንፈልጋለን። አቀፍ ስታንዳርዶች አሉ። IEC ወይም ደግሞ በኢትዮጵያ ደረጃዎች ባለስልጣን የተቀመጡ ስታንዳርዶች አሉ። እኛ የምናመርታቸው እቃዎች በአጠቃላይ በኢትዮጵያ ስታንዳርድ ያላቸው የሌሎችም አሉ። ያለውን የኢትዮጵያ ስታንዳርድ እንከተላለን፣ የሌለውን ደግሞ ዓለም አቀፍ ስታንዳርድ ተከትለን ዋናው ዓላማችን ጥራት ያለው እቃዎች ለሀገራችን ማድረስ ስለሆነ ምንም compromise የማናደርግበት ምንም ጉዳይ ስለሆነ ምንም አያስጨንቀንም።
በዝግጅቱ ላይ ከተገኙ ተጋባዥ እንግዶች መካከል የኢትዮጵያ ኤሌክትሪክ ኃይል ማመንጫ ማሰራጫና ማከፋፈያ እቃዎች አምራች ማህበር ኃላፊ አቶ ወንደሰን በላይም ኩባንያው የደረሰበትን ደረጃ ከጎን ሆነው እንደሚደግፉ ገልጸዋል።
አሁን ጊዜ በገበያ ላይ ብዙ ጥራታቸውን ባልጠበቁ ምርቶች ምክንያት ህብረተሰቡ ላይ ያለው ግንዛቤ በደንብ እንዲዳብር ማድረግ አስፈላጊ እንደሆነ በማመን አብሮን ዩኒማክስ ከማህበራችን አባል ሆኖ እየሰራ በመሆኑ እናመሰግናለን። አሁን የጀመረውም የማስፋፊያ ስራ ተጠናክሮ ጥራት ያላቸው ምርቶች በብዛት ለሀገራችን ተጠቃሚዎች እንዲቀርብ ለማድረግ የሚያደርገውን ጥረት ማህበራችን እንደሚደግፍ በዚህ አጋጣሚ ማረጋገጥ እፈልጋለሁ።
እስካሁን ሁለት የመገጣጠሚያ ፋብሪካዎች እንዳሉት የገለጸው ኩባንያው በአሁኑ ወቅት የኤክስፖርት ስታንዳርድ የሆኑ ምርቶችን ሙሉ በሙሉ በሀገር ውስጥ ለማምረት መረከቡንም ገልጿል።
ለሱዳን ሰላም ለማምጣት የተጀመረው ውይይት ያለ መከላከያ ኃይሉ ተሳትፎ እየተካሄደ ነው ተባለም። በአሜሪካና በሳውዲ አረቢያ አደራዳሪነት ትላንት በስዊዘርላንድ የሰላም ውይይቱ ተጀምሯል። በውይይቱ ከተፋላሚው ወገን የፈጥኖ ደራሽ ኃይሉ ተወካዮች ሲገኙ የመከላከያ ኃይሉ አሻፈረኝ ብሏል። የሱዳን ሀገር ሽማግሌዎች፣ ፖለቲከኞችና ተጽዕኖ ፈጣሪዎች ቢገኙም የመንግስት ስልጣን በእጁ ያደረገው የመከላከያ ኃይሉ አለመገኘት ውጤት አልባ እንዳያደርገው ተሰግቷል። ሌተናንት ጀነራል አብዱል ፈታህ አልቡርሃን የአደራዳሪዎቹን ገለልተኝነት በተደጋጋሚ ጥያቄ ውስጥ ሲከቱም ተስተውለዋል። አንድ ዓመት ያስቆጠረው የእርስ በርስ ጦርነቱ በሚሊዮን የሚቆጠሩ ዜጎችን ለከፍተኛ ሰብአዊ ቀውስም አጋልጧል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች አንዱን ቅንጭብ ተከታትለን እንመለስ።
በገጠራማው የሀገራችን አካባቢዎች እባብና ጅብ አጋጥሞህ ያውቃል ወይ? ሳያውቀኝ የቀጠረኝ፣ ሳያውቀኝ የሚጠብቀኝ፣ ሳያውቀኝ የሚያስተናግደኝ፣ የሚቀበለኝ፣ የሚያበላኝ፣ የሚያጠጣኝ የሆነ ማህበረሰብ አለ። ከአዲስ አበባ መውጣት ጭንቅ በሆነበት በዚህ ጊዜ አሁንም ትጓዛለህ። የብረት አሞራ የብረት አሞራ ወልዳ ምናምን ብለውና ቀበሌው በሙሉ ተጠራራና ማታ ከተራራው ስንወርድ ያላዩ ሚስቶቻችን ስላሉ ልጆቻችን ስላሉ ገበያ የዋሉ እናትየዋንም ልጅየዋንም አሳዩ አብረራ። ሁሉም ሰው ቢጎበኙ የምትለው ቦታ የቱ ነው? አንዳንድ መንገዶች እጅግ አስፈሪ ናቸው። ሰዎች ዛሬ ሸኝተን ልከናቸው ተመልሰው የማይመጡበት፣ እንደዚህ ሆንን የሚሉበት፣ የሚታገቱበት፣ የሚያዙበት ጊዜ ነው። ሁሌም ፈገግ ትላለህ። ለማስመሰል ነው ወይስ በተፈጥሮ ነው? ባሌ ባለመሄዱ ምክንያት በዓለም ላይ የትም የሌለውን የደጋ አጋዘን ወይም mountain ኒያላን ሳያይ ይመለሳል። በሀዘን ውስጥ ነኝ ሄኒ። አዎ አሁንም እጓዛለሁ። ሄኖክ ስዩም ነኝ ተጓዡ ጋዜጠኛ። እሁድ ከምሽቱ 12 ሰዓት በአርትስ መዝናኛ በማን ይጠየቅ ፕሮግራም ላይ የእናንተን ጥያቄ ለመመለስ አብሬያችሁ ቀርባለሁ። የጥያቄዎቻችሁ መልስ ትሰሙ ዘንድ ከወዲሁ ጋብዛለሁ። እሁድ እንገናኝ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ማን ይጠየቅ የተሰኘውና በተለያዩ ዘርፎች እውቅናን ያገኙና ተጽዕኖ ፈጣሪ ሰዎችን በማቅረብ ከተመልካቾች የሚጠየቁ ጥያቄዎችን የሚመልሱበት ፕሮግራማችን ነው። የዚህ ሳምንት እንግዳችን ተጓዡ ጋዜጠኛ ሄኖክ ስዩም ሲሆን ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንዲሁም እሁድ ከምሽቱ 12 ሰዓት ጀምሮ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን።
ሲቢኢ ብር ኤክስፖ 2017 አዲስ ነገር በአዲስ ዓመት የእንቁጣጣሽ ኤግዚቢሽን እና ባዛር በቀጣይ ሳምንት እንደሚከፈት ተገለጸ። ታሜሶል ኮሚኒኬሽንስ እና ሊየን ቢዝነስ ግሩፕ ከአሴንቲክ ሶሉሽን ጋር በመተባበር ያዘጋጁት የእንቁጣጣሽ ዋዜማ ኤግዚቢሽን እና ባዛር በሚቀጥለው ሳምንት ነሐሴ 15 2016 በአዲስ አበባ ኤግዚቢሽን ማዕከል ይከፈታል። ሲቢኢ ብር ኤክስፖ 2017 በሚል ስያሜ የተሰየመውና ከነሐሴ 15 እስከ ጳጉሜ 5 ቀን 2016 ለተከታታይ 21 ቀናት የሚቆየው ኤግዚቢሽንና ባዛር ላይ በአይነቱ ልዩ የሆነና ደረጃውን የጠበቀ ብሎም ለሻጮች፣ ለጎብኚዎችና ለሸማቾች ምቹ እንዲሆን ስነ ውበታዊ ጉዳዮችን ጨምሮ የተለያዩ ስራዎችን በመስራት ሲዘጋጅ መቆየቱን አዘጋጆቹ ገልጸዋል። በዚህ ኤክስፖ ላይ ከ10 በላይ መንደሮች የተዘጋጁ ሲሆን ከሸመታና ከጉብኝት በተጨማሪ በየቀኑ ከ35 በላይ ተወዳጅ ድምፃውያን የሚያቀነቅኑበት ልዩ የሙዚቃና የመዝናኛ ፌስቲቫል መዘጋጀቱ ተገልጿል። የኤሌክትሪክ መኪናን በ10 ደቂቃ መሙላት የሚያስችል ቻርጀር መሰራቱ ተገለጸ። የቻይናው ዜኪር ቴክኖሎጂ ኩባንያ በዓለማችን በኤሌክትሪክ መኪና ተመራጭ ናቸው ከሚባሉት ቴስላና ቢዋይዲ የተሻለ ፈጣን ቻርጀር መስራቱን አስታውቋል። ዝርዝር አለን።
የዓለማችን ኩባንያዎች የኤሌክትሪክ መኪኖችን በአጭር ጊዜ የሚሞላ ቻርጀር ለመስራት በፉክክር ውስጥ ናቸው። ከወደ ቻይና የተሰማው ዜናም ይህንን ፉክክር ከፍ ያደረገ እንደሆነ ታውቋል። ቻይና የኤሌክትሪክ መኪናን በ10 ደቂቃ መሙላት የሚያስችል ቻርጀር መስራቷን ገልጻለች። በአሁኑ ወቅት በኤሌክትሪክ የሚሰሩ ተሽከርካሪዎች ፍላጎትና ምርት እየጨመረ ሲሆን በአሜሪካው ቴስላና በቻይናው ቢዋይዲ ኩባንያዎች የተመረቱ ምርቶች ገበያውን ተቆጣጥረው ይገኛሉ። ይሁንና እነዚህን የኤሌክትሪክ ተሽከርካሪዎች እንደ ልባቸው ሊስተናገዱበት የሚችሉት ቻርጀር ማግኘት አዳጋች ሆኗል። ሌላኛው አስቸጋሪ ነገር ደግሞ የኤሌክትሪክ ተሽከርካሪዎችን ቻርጅ ለማድረግ የሚፈጀው ጊዜ ረጅም መሆን ሲሆን በዘርፉ የተሰማሩ ስመጥር ተቋማት ይህንን ለመቅረፍና የተሻለ ቻርጀር ለማቅረብ በፉክክር ላይ ናቸው። የቻይናው ዚከር የቴክኖሎጂ ኩባንያ በኤሌክትሪክ የሚሰሩ ተሽከርካሪዎችን በቶሎ ቻርጅ ለማድረግ መላ አግኝቻለሁ ብሏል። ኩባንያው እንዳስታወቀው አንድን የኤሌክትሪክ ተሽከርካሪ ባትሪ በ10 ደቂቃ ውስጥ 80% መሙላት የሚያስችል ቴክኖሎጂ መስራቱንም አስታውቋል። ከዚህ ቀደም የአሜሪካው ቴስላ ኩባንያ አንድን ተሽከርካሪ በ15 ደቂቃ ባትሪ መሙላት የሚያስችል ቻርጀር በማምረት በገበያው ላይ ማስተዋወቁም ይታወሳል። የዓለማችን የቴክኖሎጂ ኩባንያዎች የኤሌክትሪክ ተሽከርካሪ ባትሪን የሚሞላበትን ጊዜ ለማሳጠር በሙከራዎች ላይ ሲሆኑ የዓለም ገበያን እየተቆጣጠሩ የመጡት የቻይና ኩባንያዎች አዲስ ፈጠራን ይፋ በማድረግ ላይ ናቸው። የቻይና ኩባንያዎች የኤሌክትሪክ ተሽከርካሪን በማምረትና ተያያዥ የሆኑ አዳዲስ ፈጠራዎችን ለዓለም ገበያዎች በማቅረብ ዋነኛ ተወዳዳሪ የሆኑ ሲሆን አሜሪካንና አውሮፓ ሕብረትን ጨምሮ በርካታ ሀገራት የቻይናን ግስጋሴ ለመቆጣጠር የተለያዩ እርምጃዎችን በመውሰድ ላይ ይገኛሉ። ባሳለፍነው ግንቦት ወር ላይ የእንግሊዙ ኒዮቦልስ የቴክኖሎጂ ኩባንያ በኤሌክትሪክ የሚሰሩ ተሽከርካሪዎችን በቶሎ ቻርጅ ለማድረግ መላ አግኝቻለሁ ማለቱ አይዘነጋም። ኩባንያው እንግዶች በተገኙበት በ4 ደቂቃ ውስጥ የኤሌክትሪክ ተሽከርካሪ ባትሪን እንደሚሞላ አረጋግጧል ሲል ቢቢሲ ዘግቧል። በሙከራ ደረጃ ያለው ይህ ቴክኖሎጂ በ2025 በገበያ ላይ እንደሚውልም ይጠበቃል። ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ ለኤሌክትሪክ መኪኖች ትኩረት በመስጠት ከቀረጥ ነፃ መግባት የሚችሉበትን እድል ማመቻቸቷም ይታወቃል። በዚህም በርካቶች እነዚህን መኪኖች ወደ ሀገር ውስጥ በማስገባት ለገበያ እያቀረቡ ይገኛሉ። በዘርፉ የተሰማሩ ባለሙያዎችም መኪኖችን ከማስመጣት ጎን ለጎን ሊታሰብበት የሚገባው ጉዳይ እነዚህን መኪኖች በሀገር ውስጥ መገጣጠም ብሎም ማምረት የሚቻልበትን መንገድ መፈለግ መሆኑን ይገልጻሉ።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።